ችግር ፈቺ በሆነ ፈጠራ ስራ ላይ የተሰማሩ ወጣቶችን የክልሉ መንግስት እንደሚደግፍ ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። በማዕከላዊ ኢትዮጵያ ክልል የመጀመሪያ የሳይንስና ኢኖቬሽን ፈጠራ ስራ አውደ ርዕይና ውድድር የተካሄደ ነው። ፋሲል ወንድሙ ዝርዝሩን ይዟል።
ለመጀመሪያ ጊዜ በሆሳዕና ከተማ እየተካሄደ የሚገኘው የሳይንስና ፈጠራ ስራዎች ውድድርና አውደ ርዕይ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው መርቀው ከፍተዋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው እንደገለጹት በክልሉ ችግር ፈቺ በሆኑ የፈጠራ ስራ የተሰማሩ ወጣቶችን የክልሉ መንግስት ይደግፋል።
ልጆቻችንን፣ ወጣቶችን መደገፍ የአማራጭ ጉዳይ ሳይሆን የግዴታ ጉዳይ ነው። እንግዲህ ለወደፊት ይቺ ሀገር የጀመረችውን የብልጽግና ጉዞ ማሳካት የምንፈልግ ከሆነ እንደነዚህ አይነት ወጣቶች የጀመሩትን ስራ በደንብ መደገፍ ያስፈልጋል። ስንደግፍ በእውቀት መደገፍ ያስፈልጋል፣ በገንዘብ መደገፍ ያስፈልጋል፣ የሚሰሩበትን ቦታ ማመቻቸት ያስፈልጋል። ልዩ ልዩ ስልጠናዎች፣ የሀገር ውስጥ ስልጠናና የውጭ ሀገር ስልጠናዎች በመስጠት ያሉበትን ደረጃ ከፍ ማድረግ ያስፈልጋል።
በፈጠራ ስራ አቅም ያላቸውን ወጣቶች መመልከት መቻላቸውን የጠቆሙት ርዕሰ መስተዳድሩ ያሉንን ሀብቶች መለየት ከተቻለ በአገር ደረጃ ተወዳዳሪ ምርቶችን ማቅረብ እንደሚቻልም አመልክቷል። የማዕከላዊ ኢትዮጵያ ክልል የሳይንስና ኢኖቬሽን ቴክኖሎጂ ቢሮ ኃላፊ አቶ ሰላሙ አማዶ ክልሉን የሳይንስና ኢኖቬሽን ቴክኖሎጂ ማዕከል እናድርግ በማለት ችግር ፈቺ የምርምርና ፈጠራ ስራዎችን የሰሩትን በማበረታታትና በመሸለም ለክልሉ ሁለንተናዊ እድገት እንዲሁም በሀገሪቱ ውስጥ በሳይንስና ፈጠራ ስራዎች ላይ የተሳካ ትውልድ ለመፍጠር ተብሎ በተዘጋጀው ኢኖቬሽን ላይ ከሁሉም መዋቅሮች ከ100 በላይ ተወዳዳሪዎች ይሳተፉበት መሆኑንም ገልጸዋል።
ስራዎቹን ይዞ የገቡ ወጣቶች ከ100 በላይ የሚሆኑ ናቸው። እስካሁን ድረስ የገቡ የፈጠራ ስራዎች 100 እስከ 150 የሚሆኑ የፈጠራ ስራዎች ገብተዋል። ይህንን ፈጠራ ስራ አውደ ርዕይ ማዘጋጀት ያስፈለገበት ዋናው ምክንያት በዚህ ኤግዚቢሽን ብዙ የፈጠራ ሀሳቦች ለተጠቃሚዎች የሚሸጡበት፣ የሚተላለፉበት፣ በየአካባቢው ያሉ የፈጠራ ስራዎች ገበያ ላይ የሚወጡበት፣ ተገቢ የሆኑ ሰዎች ደግሞ ሊያግዙ የሚችሉበትን እድል የሚያገኙበት፣ ሁሉም ፈጣሪዎች ወይም የፈጠራ ስራውን የሰሩ አካላት ስራዎቻቸውን አምጥተው የሚያሳዩበት እድል ነው የሚፈጥረው ዋናው የዚህ ኤግዚቢሽን እና
በአውደ ርዕዩ ላይም የተለያዩ ችግር ፈቺ ስራዎች በግብርና፣ በጤና፣ በትምህርትና በቴክኖሎጂ ላይ የተሰሩ ስራዎች የቀረቡ መሆኑን በመግለጽ ያደጉ ሀገራት እድገታቸው የቴክኖሎጂና የፈጠራ ስራዎችን በመስራት ነው በማለት ተወዳዳሪዎች በኢኖቬሽንና በፈጠራ ችሎታ ያላቸውን ሀሳቦችና እውቀታቸውን እርስ በርስ እንዲማማሩ እንደሆነም አንስተዋል።
ኢኖቬሽን የሚያመጣው ቀጣይነትን ጭምር፣ የእድገት ቀጣይነት ጭምር እንዲረጋገጥ ኢኖቬሽን ትልቅ ፋይዳ አለው። ስለሆነም ያደጉ ሀገራት ጭምር አሁንም በፈጠራ እየተወዳደሩ ምርቶቻቸውን እያሻሻሉ እያዘመኑ እየሄዱ ያሉበት ሁኔታ አለ። እንደ ሀገር ይህንን ተከትሎ ኢኖቬሽንና ቴክኖሎጂ ሚኒስቴር ላይ ሰፊ ኢኒሼቲቮች እየተሰሩ ናቸው። ከዚህ በፊት ኢንዱስትሪ ፓርኮች፣ የተለያዩ ፓርኮች የሚባለው አሁን የቴክኖሎጂ ፓርኮች፣ የፈጠራ ማዕከላት፣ በየአካባቢ የ incubation ማዕከላት ጭምር እየተቋቋሙ ወጣቶችን፣ ሌሎች የስራ ፈጠራ ላይ የተሰማሩ አካላትን ጭምር እያበረታቱ ነው የሚገኘው።
በኤግዚቢሽኑ ላይ የፈጠራ ስራ ይዘው ከቀረቡ ተወዳዳሪዎች መካከል ታምራት ተሰማ አውቶሞቲቭ የቆሻሻ ማጠራቀሚያ እንደፈጠረና ባህሩ አማዶ እንቁላል መፈልፈያና ዘመናዊ ምድጃ በማዘመን በማህበረሰቡ ውስጥ ያሉ ችግሮችን ለመቅረፍ እጅግ እንደሚያስፈልግም ተናግሯል።
ፈጠራ ስራ ላይ በጤና ላይ ነው። በጤና ላይ እንድሰራ ደግሞ ዋናው ያነሳሳኝ ነገር ቢኖር ብዙውን ጊዜ ሐኪም ቤት አካባቢ ከገጠር የሚሄዱ እናቶች የቆሻሻ መጣያውን በእጃቸው ሲከፍቱ አስተውል ነበር። በቆሻሻ እንትን ላይ ወይ በየሄደው በእግር የሚከፈተውን እንደዚህ በእጃቸው ይከፍታሉ። እና ምንድነው ያደረኩኝ ይህን ችግር ለመቅረፍ ከኮቪድ ጊዜ ነው የጀመርኩት። ሶስት አራት ስራዎችን ሰርቻለሁ። ይሄ አራተኛ ስራዬ ነው። እንትኑን ስራውን ለወደፊቱ ባለሀብት ወይም ደግሞ እንደዚህ የተሻሉ ሰዎችን፣ አቅም ያላቸው ሰዎችን ካገኘው ምን ለማድረግ አስቤያለሁ። ወደ ምርት ሂደት ለመግባት almost ጫፍ ላይ ደርሷል።
እኔ ይዤ የመጣሁት በአሁኑ ሰዓት በሌማት ትሩፋት ያው የአንድ ቀን ጫጩት አብዛኛውም የገጠሩ ማህበረሰብም የከተማ ማህበረሰብን እችን ምድጃ አዘምኜና አሻሽዬ ተደራሽ አደርጋለሁ ብዬ እችን ምድጃ ነው አቅርቤ ያቀረብኩት ማለት ነው።
ባልደረባችን ፊታሞ ደስታ ዘግቧል።